ማለት ነው። እኔ ፍቅረኛ ይዛለሁ፣ ግን በቃ ሁሌ የሆነ ትንሽ ነገር ሲያናደኝ አልፈልግም አልፈልግም እላለሁ እና በቃ ምን ከማንም ሰው ጋር መቆየት አልቻልኩም። ቶሎ ነው የምናደደው ምናምን፣ በቃ እኔ ቶሎ ነው ሁሉን ነገር መወስነው። ያኔ በቃ በጣም እቸኩላለሁ እና ምን ማድረግ አለብኝ?
ለመያዝም ትቸኩያለሽ፣ ለመልቀቅም ትቸኩያለሽ።
ለመያዝ አልቸኩልም፣ ቶሎ እሺ አይደለም፣ ግን የሆነ ነገር ካጠፋብኝ ቶሎ ብዬ በቃ I don't care የመወረውረው፣ በቃ አልፈልግም ከሄደ ይወጣል ቶሎ እላለሁ።
ትዕግስትሽ እዚህ አፍንጫሽ ላይ ነሽ ማለት ነው።
አዎ።
ፍቅረኛ ምንድን ነው የሚሰራልሽ? እህቴ ያው ጥያቄ ነው። እሺ፣ በሌላ ነገር እንዳታዩ፣ ግን ምን ያደርጋል ፍቅረኛስ? ንገሪኝ፣ ጥቅሙ ምንድን ነው?
እኔ እንጃ።
ከኔ ጥያቄ እሷ መልስ ነው ያሳቀኝ ማለት እና ምንም ጥቅሙ ላልገባሽ ነገር ነው። አሁን ፍቅረኛ አለሽ? አሁን ፍቅረኛ በዚህ ሰዓት ለነገሩ
ነበረኝ እና text ኤን ቶሎ አልመልስ ሲለኝ
አባረርሽው?
ላይ።
እሺ፣ አሁን በመሰረቱ ፍቅረኛ ምን ይሰራልሻል ብዬ የጠየቅኩሽ እኔ ጥቅሙ ስለማይገባኝ ነው። ይቅርታ፣ ገብቶሻል። ሰዎች ፍቅረኛ እኮ ስልሽ አሁን ጓደኛ ይዘው ከዛ በኋላ ቶሎ ዳጋ ብቻ ምናምን የሚሄዱ ከሆነ ተግባቡ ማለት ነው። ችግር እኮ ላይኖር ይችላል፣ ግን ያለ ይመስላቸዋል። በነገርሽ ላይ በቃ ፍቅረኛ ይዛሉ፣ future የላቸውም። በቃ ይጀናጀናሉ። ሌሊት 12 ሰዓት ሙሉ ነው የሚያወሩት። ስለሚበላው ይነግራታል፣ ስለሚጠጣው ታወራዋለች፣ ስለሚያስደስተው ለጨረቃ፣ ስለ መንታ ልጆች፣ ስለ ወደፊት የማያወሩት ጉድ የለም። የህፃናት ወሬ ማለት ነው።
እኔ እንጃ፣ ዝም ብዬ ነው እንጂ ሰው በግድ ቶሎ ደጋግሞ ስጠይቁ ምናምን እሽላለሁ እንጂ እኔ እንጃ፣ እኔ እስካሁን ማንንም አልወደድኩም። ዝም ብዬ ግን እሽላለሁ።
በአካል አግኝተሽታቸው ታውቂያለሽ? እስካሁን የነበሩትን ፍቅረኞችሽን?
No፣ በአካል አግኝቼ አላውቅም። በስልክ ብቻ ነው። በአካል አይቼ ሰው ወድጄ አላውቅም።
በምንድን ነው የወደድሻቸው? በኢሞ?
No፣ ዝም ብሎ በቲክቶክ ተዋውቀን በፌስቡክ ምናምን እንደዚህ ነው እንጂ በአካል አይደለም።
ቲክቶክን ታምኚዋለሽ?
Yeah፣ ቲክቶክም ሁሉም ነገር አላምንም። ስለማላምን ነው መሰለኝ በቃ የሆነ በቃ ስለምኑ ምናምን ደንታ አይሰጡኝም። በቃ አላ የሆነ ሲያናዱኝ ምናምን ያኔ በቃ ቶሎ ብዬ ነው የምወስነው። በቃ አልፈልግም ቶሎ እላለሁ።
አሁን አንቺ ጥሩ ነው። አሁን ለዚህ ይጠቅምሻል። አሁን መወሰን ያለብሽ ምንም ያለመያዝ የሚባል ውሳኔ ነው።
አሁን እንደዚህ ልወስን እኮ ነው የጠየኩህ። ሰው እያስቸገርኩ ስለሆነ።
ቲክቶክ እና ፌስቡክ ኢሞ ምናምን ላይ ያለ ሰው መንፈስ ነው። እሺ፣ በደንብ አዳምጪ። መንፈስ ወይም ማሽኑ ነው የሚያወራሽ፣ ሰዎች አይደሉም እዛ ላይ። እሺ፣ ሰዎች ያሉት በገሃዱ ዓለም በስነስርዓት በአካል ተዋውቀሽ፣ ስራውን አውቀሽ፣ ኑሮውን አውቀሽ፣ ምግባሩን አውቀሽ ምናምን የምትቀራረቢ ሰው ነው። ይሄ ቲክቶክ እና እንደዚህ ኢሞ ፌስቡክ ምናምን ላይ ስለ ፍቅር ነው፣ ስራ ምናምን ችግር የለም። ፍቅረኛሽ ልሁን፣ አፈቀርኩሽ የኔ ምናምን የኔ ጠንበለ ምናምን ብሎ የሚመጣው በሙሉ መንፈስ ነው። እሺ፣ ሰው አይደለም።
እኔም አንድ ሰው አላምንም። በቃ ምንም ሰው የሚያወራኝ ነገር ሰው ዝም ብሎ ለፍልፎ ለፍልፎ እንደዚህ ሞትልሻለሁ ምናምን ብሎኝ ሰው ሲሄድ በቃ እኔ እሱ ከስልክን ስዘጋ እኔ ያለኝን ሁሉ ረስቻለሁ። በቃ አላውቅም።
አሁን አንቺ ማስተካከል አሁን አንቺ ማስተካከል ያለብሽ ፍቅረኛ ምናምን ታዩና ወደ ቁም ነገሩ ስንመጣ ባህሪሽ፣ ይሄ ባህሪሽ ነገ ትዳር ውስጥ ስትገቢ ሊያስቸግርሽ ይችላል።
እዛ ማለት ነው።
ስለዚህ አሁን single ሁኚና በ single ነት ህይወትሽ ላይ ይሄኛውን ነገር አስተካክዪ።
አዎ፣ እኔ ሰው ሳፈቅርና ሰው ፍቅር ስጠይቀኝ
አሁን እኮ ያው ይሄ ባህሪሽ አለው። አሁን ገብቶሻል። አስጨርሽኝ። እሺ፣ mute አድርጊ፣ mute አድርጊ፣ እንዳታነሽ። በህግ አምላክ ሰዎች ይዩልኝ፣ እንዳታነሽ። እንዴት ያለ ነገር ነው። አዳምጪ። አሁን ይኸውልሽ በህይወት ውስጥ መጀመሪያው ነገር ምን መሰለሽ? መረጋጋት ነው። እሺ፣ ስታወሪ ተረጋግተሽ፣ ስትሰሪ ተረጋግተሽ፣ ከሰዎች ጋር ስትግባቢ ተረጋግተሽ፣ ነገሮችን በእርጋታ ማድረግ ነው ጥሩ። አሁን እንኳን እዚህ ጋር ስናወራ የተሻለ አይደል? ያው እንድታስቢው ነው የምነግርሽ። ከሰዎች ጋር አሁን በዚህ ሁኔታ ፍቅረኛ ቢኖርሽ ዛሬ ተዋውቃችሁ በሶስተኛው ቀን ተቦላልቃችኋል። ዛሬ የኔ ቋንጣ ፍርፍር የኔ ምናምን ስትባባሉ የነበራችሁ ሰዎች በአንዴ በ2 በ3 ቀን ውስጥ በ block ሰይፍ ትሰነባበታላችሁ። ምክንያቱም አንቺ ማውራት ነው የምትፈልጊው።
እሱም ማውራት ነው የሚፈልገው። ማን ነው የሚያዳምጠው? ከምንም በፊት ማለት ነው በህይወታችሁ ማዳመጥ፣ 90% ማዳመጥ፣ ቢያንስ 10% ማውራት፣ ይሄ በጣም ጥቅም አለው። እኔ እንደውም እዚህ ስመጣ በነገራችሁ ላይ ባላወራ እመርጣለሁ። አይታችሁ ከሆነ ብዙ ጊዜ ሰዎች ሲያወሩ ባዳምጥ እመርጣለሁ። 90% ማዳመጥ ነው የምፈልገው። ከማውራት ምንም ነው የማታገኙት፣ ምንም። ከማዳመጥ ግን ሚሊየን ነገር ነው የምታስተውሉት። የሰዎች ስህተት ታስተውላላችሁ፣ የሰዎችን ክፍተት፣ የሰዎችን ጠንካራ ጎናቸው፣ ምን ማድረግ እንዳለባችሁ፣ ምን መናገር እንዳለባችሁ፣ የቱጋ ምን አይነት ንግግር፣ የቱጋ ምን መሰካት እንዳለባችሁ፣ ንግግሮቻችሁ በዝምታ ውስጥ በጣም ብዙ ነገር ነው የምታስተውሉት። ዓለም ላይ የምታያቸው ብጥብጦች ሁሉ የተፈጠሩት ሁሉም ሰው ማውራት ስለሚፈልግ ነው። ማዳመጥ ብዙ ሰው ቢፈልግ ሰላም የምንሆን ይመስለኛል። ስለዚህ አሁን አንቺ ይሄኛውን ለወደፊት እንዲጠቅምሽ ነው የምነግርሽ። ለትዳር፣ ለጓደኝነት፣ ለስራ ረጋ በይ። ሰዎች የሆነ ሊሉሽ የፈለጉት መጀመሪያ አዳምጫቸው። አይተሽ ከሆነ የተጋቡ ባልና ሚስቶች የሚጣሉትና የማይስማሙት ባል የሆነ ነገር ሲያወራ ሚስት የምትሰማው እሱ ምን እንደሚል ሳይሆን እሷ ቀጥሎ ስለምታወራው ነገር ነው የምታስበው። ስለዚህ ምን እንዳላት ራሱ አትሰማም። የብዙ ሰው ይሄ ነው ችግሩ እና ይሄንን ነገር አስተካኪው። ከዛ ውጪ ቲክቶክ ላይ የሚገኝ ፍቅረኛ የቻይና እቃ ነው። ፌስቡክ ላይም እንደዛው። ኮንጎ በይወቅ ኮንጎ ኮንጎ ታውቂያለሽ? አሁን የአሁን ኮንጎ አላውቅም። በፊት ልጅ እያለን ኮንጎ ያቃጥላል ምናምን ሲባል እሰማለሁ። የሴቶች ጫማ ኮንጎ ማለት ነው። ልክ እንደዛ በይው ልብ ልብ ነው የሚያደርግሽ። ቲክቶክ ላይ ያገኘሽው ፍቅረኛ፣ ፌስቡክ ላይ ያገኘሽው ፍቅረኛ እንደዚህ እንደ መጋዝ ገዝግዞ ኢሞ ላይ ማታዩ ሲያጃጅልሽ ሲያጃጅልሽ ውሎ ያድርና ከዛ በኋላ በ12 ቁጥር ሚስማር በግንባርሽ ለቆብሽ ነው የሚሄደው። እረፉ፣ በቃ አይሰራም፣ የለም። መናፍስትና የሆነ ማሽኖች ናቸው ያሉ social media ላይ እንጂ ፍቅረኛ አታገኙ። Social media ላይ ስራ ስሪ፣ ትምህርት ተማሪ፣ ቢዝነስ ስሪ፣ ከሰዎች ጋር የቢዝነስ ሀሳብ ተለዋወጪ። ከዛ ውጪ ትዳር፣ ፍቅረኛ ምናምን እያለ ግልጽ ነው። አሁን አንሺና አውሪ።
አዎ ግልጽ ነው። እውነት እኔ ራሱ ስለማላምን እኮ ነው ሁሉም ነገር ሰው ሲያወራኝ በቃ እውነት መስሎ አይታየኝም። ያኔ አላምንም።
ስለዚህ አሁን በቃ ገብቶሻል። ከዛሬ በኋላ ታስተካክያለሽ።
አዎ ከዛሬ በኋላማ እኔ single ነቴ ነው የሆነ በቃ ይጨንቀኛል። ሰው ሳወራኝ ምናምን ይጨንቀኛል። በቃ ለዛ ብቻዬን መሆን ነው የምወደው።
አፈቀርኩሽ የሚል ሲመጣ ከዛሬ ጀምሮ በ block ሰይፍ ቀንድ ቀንዱን እያልሽ ማባረር። እሺ፣ ሁለት የራሱ እንዳታወሪ።
Okay።
ራስሽን ማፍቀር አለብሽ። እሺ።
Yeah ልክ ነው።
በአረብኛ ምንድን ነው የሚባለው?
ሱቆት
فلوس ነው የሚባለው?
Yeah።
فلوس ነው ማፍቀር ያለብሽ። እሺ፣ እሱ በጣም ወሳኝ ነገር ነው። እሱ አንጠበቃ
በጣም ነው የማፈቅረው እና thank you።
እሺ።